በጅማ ዞን በስፋት ከሚለሙ የሰብል አይነቶች መካከል በቆሎ አንዱ ነው። በዞኑ ነዲ ጊቤ ወረዳ በ29 ሄክታር መሬት ላይ በኩታ ገጠም በቆሎ እያለሙ ያሉ አርሶ አደሮች ለሰብላቸው አስፈላጊውን ክትትልና እንክብካቤ እያደረጉ ነው ያገኘናቸው።
በጣም ተስፋ አለኝ፣ ጥሩ ውጤት ያስገኛል ብዬ አምናለሁ። ሰበቡ በክላስተሩ ነው፣ ተመሳሳይ ነገር ነው ሁሉ የሚሰራው፣ መድኃኒቱም የሚሰጠው የትል መድኃኒት ማለት እሷን ማጥፊያ በጥሩ ሁኔታ ክትትል እያደረጉ ነው።
Jalqabbiin keenya boqqolloon haala gaarii irra jira.
ሰብላችን ጥሩ ደረጃ ላይ ነው። አሁን አረም እያረምን ነው። ዩሪያ እየጨመሩ ያሉም አሉ። ሙያዊ ድጋፍ እየተደረገልን ነው።
Badaa bareedaatti jirra jechuudha.
አርሶ አደሮቹ ከዚህም ቀደም በተናጠል በቁርጥራጭ መሬት ላይ በቆሎን ሲያለሙ ነበር። ነገር ግን አሁን ላይ በጋራ መስራታቸው ለጥበቃም ሆነ ለክትትል ምቹ ሁኔታን ፈጥሮልናል ነው ያሉት። ከዚህም በተጨማሪ አሁን ላይ አንዳንድ ቦታዎች ላይ ሰብላቸው በተባይ መጠቃቱን ገልጸው የጸረ ተባይ ኬሚካል እንዲቀርብላቸው ጠይቀዋል።
የግብርናው ሙያ ሁል ጊዜ እኛን ተከትሎ እያሰሩን ነው። ጠዋትና ማታ ሁል ጊዜ ከኛ ጋር ነው። በእውነት ከሆነ ከኛ ጋር ነው ያሉት። ያው ድጋፍ እያደረጉልን ነው። ኬሚካል አዎ እየቀረበልን ነው። ያው እስከዚህም ነው ቀርቦልናል። ግን
Aramaas immoo aramnee haala fixuutti jira. Aramaa fixneerraayyuu amma.
አረምም ሆነ ሌሎች ስራዎችን ጨርሰናል። በጣም ያስቸገረን አንዳንድ ቦታዎች ላይ ተባይ ሰብላችንን እያጠቃ ነው። ስለዚህ የጸረ ተባይ ኬሚካል ቢቀርብልን እላለሁ።
Balleessaa jira. Isa kanaaf ituu gara ogeessaatiin wanti nu gargaaramu wayii jiraate waan jennu wayii qabna jechuudha.
የነዲ ጊቤ ወረዳ ምክትል አስተዳዳሪና የግብርናና መሬት አስተዳደር ጽሕፈት ቤት ኃላፊ አቶ ሀፊዝ አባ ጂሃድ በዚህ ዓመት በወረዳው 28 ሺህ ሄክታር መሬት ላይ በቆሎ ለምቷል ነው ያሉት። ከዚሁ ጋር ተያይዞ ለሰብሎቹ ክትትልና ጥበቃ እየተደረገ መሆኑን ጠቅሰው ተባይ በተከሰተባቸው አካባቢዎች የጸረ ተባይ ኬሚካል በአፋጣኝ ይቀርባል ብለዋል።
Yeroo ammaa kana boqqolloon jiru sakatta'iinsa karaa ogeessa keenyaatiin gabuusnee
አሁን ላይ ባለሙያዎችን መድበን ለበቆሎ ሰብል ክትትል እያደረግን ነው። አንዳንድ ቦታዎች ላይ በተባይ መጠቃታቸውን ለይተን የጸረ ተባይ ኬሚካል እያቀረብን ነው። በአጭር ጊዜ ውስጥ ችግሩን ተቆጣጥረን አርሶ አደሩ ጥሩ ምርት እንዲያገኝ እየሰራን ነው።
Bu'aa eegamu sana irraa argatu gochuudhaaf bal'inaan itti adeemaa kan jiru ta'uu isaati.
የጅማ ዞን ግብርና ጽሕፈት ቤት ኃላፊ አቶ ቲጃኒ ተማም በበኩላቸው በዞኑ በዚህ ዓመት 860 ሺህ ሄክታር መሬት በተለያዩ ሰብሎች መሸፈኑን ጠቅሷል። ከዚህ ውስጥም 205 ሺህ ሄክታር መሬት በበቆሎ መሸፈኑንና ከ160 ሺህ በላይ አርሶ አደሮችም በዘርፉ መሳተፋቸውን ተናግሯል።
በተበጣጠሰ መሬት ላይ መስራት ምርትና ምርታማነት ማምጣት ስለማይችል በክላስተር የተደገፈ ስራ መስራት አለብን ብለን በቆሎ ላይ ብቻ ወደ 97% በክላስተር እንዲደገፍ እየተደረገ ነው። እዚህ ላይ እንግዲህ ወደ 165 67 ሺህ አርሶ አደሮች በቆሎ ምርት ላይ እና የተለያዩ ሰብል ላይ እየተሳተፉ ነው ያሉት።
ለለሙት የበቆሎ ሰብሎች አስፈላጊው ክትትልና ጥበቃ እየተደረገ መሆኑን የጠቀሱት ኃላፊው ተባይ በተከሰተባቸው አካባቢዎች የግብርና ባለሙያዎች ተመድበው አስፈላጊውን ሙያዊ ድጋፍ ለአርሶ አደሮች እያደረጉ ነው ብለዋል።
መንከባከብ አለብን፣ መቆጣጠርም ስላለብን የተለያዩ ባለሙያዎችን እንዲሁም አርሶ አደሮችን በጊዜ ንቃት በማድረግና control እንዲያደርጉ የተለያዩ mobilization እየተደረጉ ነው። እስካሁን ድረስ እንግዲህ ያለው ነገር ሁሉ በጣም ቆንጆ ነው ያለው። በጣም ቆንጆ ምርትና ምርታማነታችንን ይጨምራል ብለን ነው የምንጠብቀው።
በጅማ ዞን እየለማ ካለው የበቆሎ ሰብል 10.6 ሚሊዮን ኩንታል ምርት ይገኛል ተብሎ ይጠበቃል።